ክፍለ ዘመን ከተነሱ ድንቅ ሳይንቲስቶች መካከል የሚጠቀስ ነው። ስራውን እንደ ኬሚስት በመሆን የጀመረ ቢሆንም ነገር ግን ደግሞ ቀስ በቀስ ወደ ፊዚክሱ ዓለም ተቀላቅሎ በፊዚክስ ላይ አብዮትን ከፈጠሩ ድንቅ ተመራማሪዎች መካከልም አንዱና ዋነኛው ለመባል በቅቷል። ዛሬ ዓለምን እየቀየሩ ካሉ ውህዶች መካከል የሚጠቀሰውን ቤንዚን የተባለውን ግኝትም በሚካኤል ፋራዳይ አማካኝነት የተገኘ ሲሆን ግን ደግሞ ከዚህም ባሻገር በ electric field ና በ magnetic መሳሳብ ባህሪ ላይ ጠለቅ ያለ አበርክቶትን በማስመዝገቡ ስሙ እንዲሁ በተደጋጋሚ ይነሳል። ከ magnetic field ኦች አሊያም ከስበት ላይ ኤሌክትሪክን በማመንጨት ረገድ ቀዳሚው ሰው እርሱ ሲሆን የኤሌክትሪክ ሞተርና ዲናሞንም በመፍጠር የቀደመው አልነበረም። በ chemical bond ና በኤሌክትሪክ መካከል ያለው ልዩነት ሲረዳም ማግኔቶች በብርሃን ላይ ያላቸውን ጣልቃ ገብነት በመረዳትም የሰው ልጅ በቀላሉ እንዲገነዘቡት እያደረገ ትልቅ አብዮተኛ ተመራማሪ ነው ሚካኤል ፋራዳይ። በደቡባዊ ሎንዶን የተወለደው ሚካኤል ፋራዳይ እንደ አብዛኛዎቹ ሁሉ ከዝቅተኛ ቤተሰብ የተገኘና ቤተሰቦቹም ከነበረባቸው ችግር የተነሳ በፈረቃ መመገብ ለእነርሱ ግዴታ ነበር። የቤተሰቦቹ ችግረኛ መሆን ደግሞ ወደ ትምህርት ቤት በመሄድ ትምህርቱን በወጉ እንዳይከታተል ያደረገው ሲሆን መሰረታዊ ከሚባለው ትምህርት ውጪም በሚገባ ዕውቀትን ከተማሪ ቤት አልገበየም። በዋናነት ማንበብና መጻፍን እንኳን የተማረውም በቤተ ክርስቲያን ውስጥ ዘወትር እሁድ ይሰጥ በነበረው ትምህርት ማለትም Sunday school በሚባለው አማራጭ ነበር። ይህ ችግርተኛ ተማሪ ግን ገና ከሕፃንነቱ ጀምሮ ጋዜጣዎችን እያዞረ ገንዘብን በመሰብሰብ ራሱን ለመደጎም ደፋ ቀና ይል ነበር። በ14 ዓመቱ የተዋወቀው ሰው በመጠኑ ከመጽሐፍት ጋር የሚተዋወቅበትን አጋጣሚ እንደፈጠረለት ይነገራል። በዚህ ሂደትም ደግሞ በኢንሳይክሎፒዲያ ብሪታኒካ ሶስተኛ መጽሐፍ እንደሆነ በሚነገረው መጽሐፍ ላይ የተቀመጡ የኤሌክትሪክ ጽንሰ ሐሳቦችን በጥልቀት በማንበብም በዛው ሙከራዎችን በማድረግ ወደ ሳይንሱ ዓለም አሃዱ ብሎ ቀረበ። የሚካኤል ፋራዳይ ሌላ ትልቅ ባለ ዕድለኝነት ሊያስብል የሚችለው ሁኔታ የተፈጠረው ደግሞ ሰር ሆምፍሪ ዴቪ በተባሉ ሰው አማካኝነት ነው። እኚህ ሰው በለንደን በሚገኘው በ Royal Institution of Science ሚካኤል ፋራዳይ ገብቶ ትምህርቱን በኬሚስትሪ ዘርፍ እንዲከታተል አጋጣሚውን አመቻችተውለታል። ይህንን እድል ያላመከነው ሚካኤል ፋራዳይም በታላቁ ተቋም ላይ ትልቅ ተልእኮን ይዞ ትምህርቱን ሊከታተል ገባ። አጋጣሚውንም ሳያባክን ጠንካራ ተማሪ ሆኖ ቀጠለ። ከዚህም በኋላ ዴቪ ለፋራዳይ አንድ አጋጣሚንም አከሉለት። በላብራቶሪ ውስጥ አብሯቸው እንዲሰራ እድልን አመቻቹለት። ይህ ደግሞ በጽንሰ ሐሳብ ብቻ የሚረዳውን ኬሚስትሪ በተግባር በመለወጥ ይበልጥ ምርምርና ሙከራዎችን የሚያደርግበት አጋጣሚ ጋር አስተዋወቀው። በዚህም መልኩ ነበር ሚካኤል ፋራዳይ ወደ አዳዲስ ግኝቶች አንድ ሁለት እያለ መጠጋቱ ያሳብቅ የጀመረው። በ Royal Institution of Great Britain ትምህርቱን ሲከታተልና ዕውቀትን ሲገበይ እንዲሁም በላብራቶሪው ያለው የረዳትነት ኃላፊነት ሲጠናቀቅ ከሰር ሃምፍሬ ዴቪድ ጋር የነበረው ወዳጅነትም አከተመ። ሕይወትን ለብቻው የሚጋፈጥበት አጋጣሚም ከደጁ ሆነ። እኔም ያልደከመውና ያልሰለቸው ሚካኤል ፋራዳይ በገዛ ራሱ ቤተ ሙከራና ሌሎች ከጓደኞቹ ጋር ሆኖ ሙከራዎችን በሚያደርግባቸው ላብራቶሪዎች ላይ አዳዲስ ምርምሮችን ማከናወን፣ ሙከራዎችን ማዘውተር የዘወትር ተግባሩ ሆነ። ይህም ኬሚስትሪን ይበልጥ የሚረዳበት አጋጣሚ ጋር ፊት ለፊት እንዲፋጠጥ አደረገው። እዚህም አጋጣሚ ነበር በ1920 እንደ አውሮፓውያኑ አቆጣጠር ካርበንና ክሎሪን የተባሉትን ሁለት የኬሚካል ውህዶች የኬሚስትሪ አወቃቀራቸው ምን እንደሚመስል ያስረዳው። ካርበን C2Cl6 እንዲሁም ክሎሪን C2Cl4 ስለመሆናቸው የሚካኤል ፋራዳይ ግኝት አንድ ብሎ ቀጠለ። ከዚህ በኋላማ ሚካኤል ፋራዳይን ማን አቁሞት ማንስ ደርሶበት?
በ1825 ዛሬም ድረስ በዓለም አቀፍ ኢኮኖሚ ላይ ተጽዕኖ የጎላ ነው የሚባልለትን ቤንዚን የተባለውን ንጥረ ነገር በማግኘት በእርግጥም ሚካኤል ፋራዳይ ከታላላቅ ግኝቶች ጀርባ ስሙ በደማቁ የሚሰፍር አይነት ሰው እንደሆነም እያረጋገጠ ቀጠለ። በ1821 እንደ አውሮፓውያኑ አቆጣጠር ሳራህ በርናንደር ከተባለች ሴት ጋር ትዳርን የመሰረተው ሚካኤል ፋራዳይ ከዚህ በኋላ ከእሷ ጋር በመሆንና በመተጋገዝም ጭምር እልፍ የሚባሉ የምርምር ስራዎችን አከናውኗል። በማግኔት ስበት ላይ ትኩረቱን በማድረግም በፊዚክሱ ዓለም ላይ አብዮተኛ ያስባሉትን የተለያዩ ግኝቶችና ስራዎቹን መስራቱን ቀጥሏል። በ1831 electromagnetic induction የሚባለውንና ኤሌክትሪክ ትራንስፈርመሮችና ከጀነሬተሮች ጀርባ ያለውን አዲስ ግኝትም በእርሱ አማካኝነት የተበረከተ ግኝት ነው። ይህ የሚካኤል ፋራዳይ ታላቅ ግኝትም ደግሞ ኤሌክትሪክን ከአንድ ቦታ ወደ ሌላ ቦታ ለማዘዋወር ቀላል የሆነውን መንገድ ይዞ የመጣ ሲሆን አዳዲስ ቴክኖሎጂዎች መፈጠርም በር ከፋች የሆነ ጭምር ነበር። ኤሌክትሮድ፣ ካቶድና አዮድ እየተባሉ ከሚጠሩ ስያሜዎች ጀርባ ሚካኤል ፋራዳይ የሚገኝ ሲሆን ከ magnetic field ኤሌክትሪክን በማመንጨትም ቀዳሚው ሰው ራሱ ሚካኤል ፋራዳይ ነው። የኤሌክትሪክ ሞተርና ዲናሞን በመፍጠር የቀደመው አልነበረም። በ chemical bond ና በኤሌክትሪክ መካከል ያለውን ግንኙነት ያስረዳ፣ ማግኔቶች በብርሃን ላይ ያላቸውን አስተዋጽኦን በሚገባ ያስረዳ ሰው ነው። ይሁን እንጂ በ1840ዎቹ ሕይወትን እንደ ቀድሞው በጥንካሬና በምርምር የሚቀጥልበት ጊዜ ላይ አልነበረችም። በጤናው ላይ ይገጥመው በነበረው ተደጋጋሚ ህመምም ሳቢያ እየደከመ የመጣው ሚካኤል ፋራዳይ በ August 25 1867 እንደ አውሮፓውያኑ አቆጣጠር በሃምፕተን ኮርት ሕይወቱ አለፈ። ሕይወቱ ከማለፉ ከጥቂት ቀናትም ቀደም ብሎ በሳይንሱ ዘርፍ ላበረከተው ታላቅ አስተዋጽኦ ዓለም አቀፍ ዕውቅናዎች እንዲቸረው ተደርጓል። በድሃ ቤተሰብ መገኘቱ ሆነ ምግብን ሳይበላ ቀናትን ማሳለፉ አሊያም በፈረቃ መመገቡ ያልበገረው፣ አለመማሩ ሆነ ወደኋላ መቅረቱ ተስፋ ያላስቆረጠው በ19ኛው ክፍለ ዘመን ከተፈጠሩ ድንቅ ተመራማሪዎች መካከል አንዱ ለመሆን በቅቷል። ሚካኤል ፋራዳይ።